ትናንት በተከናወኑ የማራቶን ውድድሮች ኢትዮጵያውያን አትሌቶች አሸንፏል። በ2005 ኮሪያ ዴጉ ኢንተርናሽናል ማራቶን ኢትዮጵያውያን አትሌቶች አሸንፏል። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው በዚህ ውድድር በሴቶች አትሌት መሰረት በለጠ በአንደኝነት አሸንፋለች። አትሌት መሰረት ርቀቱን ለማሸነፍ 2:24:08 ወስዶባታል። አትሌት ትዕግስት ግርማ 2:26:45 በሆነ ሰዓት ሶስተኛ ደረጃን በመያዝ አጠናቃለች። በወንዶች አትሌት አዲሱ ጎበና 2:05:24 ሁለተኛ ሆኖ ሲያጠናቀቅ፣ አትሌት ደረጀ መገርሳ በ2:05:59 ሶስተኛ ደረጃን ይዞ አጠናቋል። በስፔን ሴቪያ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ ድል ቀንቷቸዋል። አትሌት ሰለሞን ባረጋ ለመጀመሪያ ጊዜ ባደረገው የማራቶን ውድድር አሸንፏል። አትሌት ሰለሞን 2 ሰዓት ከ05 ደቂቃ ከ14 ማይክሮ ሰከንድ በመግባት በአንደኝነት ማሸነፍ ችሏል። ሌላኛው አትሌት አዲሱ ተስፋሁን 2 ሰዓት ከ06 ደቂቃ ከ27 ማይክሮ ሰከንድ በሆነ ሰዓት በመግባት ሁለተኛ በመሆን ውድድሩን አጠናቋል። በሴቶቹ አትሌት አንቻሉ ደሴ 2 ሰዓት ከ22 ደቂቃ ከ17 ማይክሮ ሰከንድ በመግባት ሁለተኛ ሆና አጠናቃለች። የኢትዮጵያ ከፍተኛ ሊግ የምድብ 13ኛ ሳምንት ጨዋታዎች ትናንትና ተደርገዋል። ቤንች ማጂ ቡናን ከሸገር ከተማ ጋር ያገናኘው ጨዋታ በሸገር ከተማ 4-1 አሸናፊነት ሲጠናቀቅ፣ አዲስ አበባ ከተማ ከደደቢት ያደረጉት ጨዋታ በደደቢት 2-1 አሸናፊነት ተጠናቋል። ትናንት በተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች የተለያዩ ውጤቶች ተመዝግቧል። ኒውካስትል ዩናይትድ ከኖቲንግሃም ፎረስት ያደረጉትን ጨዋታ ኒውካስትል 4-3 በሆነ ውጤት ማሸነፍ ችሏል። ማንቸስተር ሲቲ ከሊቨርፑል ያደረጉት የኤቲሃዱ ጨዋታ በሊቨርፑል 2-0 አሸናፊነት ሲጠናቀቅ ለሊቨርፑል የማሸነፊያ ግቦቹን ሞሳላና ዶሚኒክ ሶቦስላይ አስቆጥረዋል። ውጤቱን ተከትሎ ሊቨርፑል ነጥቡን 64 በማድረስ የእንግሊዝ ፕሪምየር ሊግን በ11 ነጥቦች ልዩነት እየመራ ይገኛል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።